ሰላምና ጤና በያላችሁበት ይድረሳችሁ ውድ ቤተሰቦቻችን፣ እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ በምሳ ሰዓቱ የስፖርት የመረጃ ሰዓታችን ላይ ዳግም ተገናኝተናል። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር እንድታደርጉ ነው በአክብሮት የምጋብዘው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። አብራችሁኝ እንድትቆዩ እየጋበዝኩኝ በተከታዮቹ ደቂቃዎች ላይ ከእናንተ ጋር አብረን ስንቆይ ከዛሬ ፕሮግራሞቻችን መካከል ትልልቆቹን ክለቦች አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና፣ ማንቸስተር ሲቲ እነዚህን ክለቦች የተመለከቱ ዛሬ ከጠዋት ጀምሮ ሲሰሙ የነበሩ ስፖርታዊ ጉዳዮችን እናነሳለን። ከመሸጋገሪያ በኋላ ተመልሰን እንመጣለን። አብራችሁን ይቆዩ። ባርሴሎና ራዮ ቫይካኖን ዛሬ ሲገጥም ሮናልድ አራውሆ ለጨዋታው ዝግጁ ነው። ባርሴሎና ዛሬ በላሊጋው ሻምፒዮንነት ፉክክር ውስጥም ለመቆየት በሜዳው ከራዮ ቫይካኖ ጋር ዛሬ ጨዋታቸውን ያደርጋሉ። ባርሴሎና በአሁኑ ጊዜ በሶስተኛ ደረጃ ላይ ነው የሚገኘው። ነገር ግን ቅዳሜ ሪያል ማድሪድ እና አትሌቲኮ ማድሪድ ነጥብ እንግዲህ ጥለዋል። የዛሬው ጨዋታ ማሸነፍ ከቻሉ ደግሞ ወደ መሪነት መምጣት የሚችሉበትን አጋጣሚ ያገኛሉ። በሜዳው ራዮ ቫዬካኖን ማሸነፍ እንግዲህ ባርሴሎናዎች ከሎስ ብላንኮቹ ጋር እኩል የሆነ ነጥብን እንዲያገኙ ያደርጋቸዋል። ነገር ግን በዚህ የውድድር ዓመት በኤል ክላሲኮ ማሸነፋቸውን ተከትሎ ከተቀናቃኞቻቸው በላይም ከፍ ብለው ይቀመጣሉ። ሃንሲ ፍሊክ በቅድመ ጨዋታም ጋዜጣዊ መግለጫ ላይ በዚህ የውድድር ዘመን እስካሁን የወጣቱን ቡድን ጽናትን ሲያወድሱ በቡድናቸው እቅዶች ላይም የወጣቶች ሚናን አጥብቆ ይናገራል። ባለፈው ሳምንት ከሜዳ ውጪ ሲቪያን 4-1 ባሸነፉበት ጨዋታ ላይ ጉዳት ከደረሰበት በኋላ ሮናልድ አራውሆ በዛሬው ጨዋታ የመሰለፍ እድሎች እንዳሉት ነው ዘገባዎች እያሳዩ የሚገኙትና ከጨዋታው በፊት ወደ ልምምድ ተመልሷል። ሃንሲ ፍሊክ ዩራጓዊው በቡድን ውስጥ እንግዲህ እንደሚገኝም አረጋግጧል። ነገር ግን ሙንዶ ዲፖርቲቮ እንደዘገበው ከሆነ ቋሚ ሆኖ በመጀመር ተጫዋቹን አደጋ ላይ መጣል አይፈልጉም። ሃንሲ ፍሊክ በፓው ኩባርሲ፣ በኢኒጎ ማርቲኔዝም የመሀል ተከላካይ ቦታውን ሊመራ እንደሚችል ይታመናል። እስከ መጋቢት መጀመሪያ ድረስ ምንም አይነት የአውሮፓ ቻምፒየንስ ሊግ ጨዋታ ስለሌለ የባርሴሎና ትኩረት በሀገር ውስጥ ውድድሮች ላይ ይሆናል። ከራዮ ቫይካኖ ጨዋታ በኋላ በሚቀጥለው ቅዳሜ ወደ ላስ ፓልማስ ይሄዳሉ። ከዛም ከኮፓ ዴልሬይ የግማሽ ፍጻሜ የመጀመሪያ ጨዋታ ከአትሌቲኮ ማድሪድ ጋር ጨዋታቸውን የሚያደርጉ ነው የሚሆኑት። ባየር ሙኒክ የጆሹዋ ኪሚችን ማራዘሚያ በመጨረሻው መስመር ላይ እንደሚገኝ ተስፋ ያደርጋሉ። የባየር ሙኒክ የስፖርት ዳይሬክተር ማክስ ኤበርል የጆሹዋ ኪሚች ኮንትራት ማራዘሚያ በመጨረሻም ሂደት ላይ እንደሚገኝ ነው ተስፋ አለኝ ያሉት። የባየር ሙኒኮች እንግዲህ የማኑኤል ኖየርን፣ የአልፎንሶ ዴቪስን እና የጄማል ሙሲያላን ኮንትራት ያገኙ ሲሆን አሁን ላይ ተጠባቂው ፊርማ የጆሹዋ ኪሚች ነው። ለመጨረሻ ጊዜ በነሐሴ 2021ም የፈረመው የጆሹዋ ኪሚች የአሁኑ ኮንትራት በዚህ season መጨረሻ ላይም ያበቃል ተብሎ ይጠበቃል። ጀርመናዊው በ2025 ከአርቢ ላይፕዚሽ ከተቀላቀለ በኋላ 424 ጨዋታዎችን አድርጎ 43 ጎሎችን አስቆጥሮ 114 አሲስቶችን ማድረግ ችሏል። በክለቡ ሰባት የቡንደስሊጋ ዋንጫዎችን፣ ሶስት የዲኤፍቢ ፖካል፣ ስድስት ደግሞ የዲኤፍኤል ሱፐር ካፕን፣ ቻምፒየንስ ሊግን፣ ዩኤፋ ሱፐር ካፕን እና እንዲሁ ደግሞ የፊፋ የዓለም ክለቦች ዋንጫንም ከባየር ሙኒክ ጋር ማሸነፍ የቻለ ቡድን ነው። ኤርበል ሲናገሩ እንግዲህ ስራችንን በጥቂቱ ሰርተናል፣ ከጆሹዋ ኪሚች ጋርም በጣም ጥሩ ውይይቶችንም አድርገናል። ሀሳባችን ምን እንደሆነ በግልጽ አሳይተነዋል። የምንፈልገውንም በትክክል እናውቃለን። ጆሹዋ ኪሚች የሚፈልገውን ይታወቃል። እናም ደግሞ አሁን ላይ ያንን ፍላጎታችንን እንደምናገኘው ተስፋ አደርጋለሁ። በባየር ሙኒክ መቆየት ይፈልጋል። ቻምፒየንስ ሊግን ማሸነፍ ይፈልጋል። እሱ መቆየት ከፈለገ እናወራለን። ባየር ሙኒክ እንግዲህ የጆሹዋ ኪሚችን ኮንትራት እንደሚያራዝሙ ቢተማመኑም እንደዛው ደግሞ የሚለቃቸው ተጫዋቾችም ብዙ አሉ። በክረምቱ ጥቂት የቡድኑ ወሳኝ ተጫዋቾች ኮንትራታቸው ስለሚጠናቀቅ ከክለቡ በነጻ ይለቃሉ። እንደዚያውም ደግሞ ኮንትራታቸው በ2026 የሚያልቁ ተጫዋቾችም ከክለቡ ጋር በክረምት ለመለየትም ዝግጁ እንደሆኑ ጭምር ነው የሚታመነው። ሚኬል አርቴታ በክረምቱ ከአርሰናል የጠየቃቸውን ሶስት አጥቂዎችን እንመልከት። የአርሰናል ቡድን በአጥቂው የመጨረሻ ክፍል ላይ ችግር እያጋጠመው ሲሆን በክረምቱ ትልቅ አጥቂ ለማስፈረምም የተቻላቸውን ሁሉ ያደርጋሉ።
አርሰናል በአጥቂ መስመሩ ላይ አሳሳቢ ሁኔታ ውስጥ ገብቷል። የጋብሪኤል ሄሱስ የረጅም ጊዜ ጉዳቱ የፊቱ ክፍል ላይም እንግዲህ ከፍተኛ ክፍተትን ጥሎበታል። በቅርቡ ደግሞ ሌላኛው አጥቂ ቀሪው የውድድር ዘመን የሚያመልጠው ሲሆን የካይ ሃቨርትስ አለመኖር ፊት መስመሩ ላይ ትልቅ ስጋትን ጥሏል። ይህ ሁኔታ ሲያጋጥመም ሚኬል አርቴታ ባሉት ተጫዋቾች መፍትሄዎችን ለመፈለግም ይገደዳል። ነገር ግን በአጥቂ ክፍል ውስጥም ትክክለኛ አጥቂ አለመኖሩ በቀጣይ ወሳኝ ግጥሚያዎች ላይ ቡድኑንም ይጎዳዋል ተብሎ ነው የሚታሰበው። የለንደኑ ክለብ በአስተማማኝ ፊርማ የፊት መስመሩን ለማጠናከር ፈጥኖ ወደ ዝውውሩ ገበያ ለመግባትም ወስኗል። የኢላማዎቹ ዝርዝር አራት ስሞችንም ያጠቃልላል። ቤንጃሚን ሼስኮ፣ ማቲያስ ኮኛ፣ ዱሻን ቭላሆቪች እና ላውታሮ ማርቲኔስ የአርቴታ ቅድሚያ የሚሰጣቸው ግልጽ እድሎች ናቸው። የጣሊያኑ ጋዜጣ ካልቺዮ መርካቶ እንደዘገበው ከሆነ የአርቢ ላይፕዚጉ ወጣት የፊት መስመር ተጫዋች ቤንጃሚን ሼስኮ በቡንደስሊጋ ውስጥ ትልቅ አቅም እያሳየ የአርቴታ ቀዳሚ ምርጫ ነው። የተጫዋቹ መግለጫም ከቡድኑ ፍልስፍና ጋር ይጣጣማል እናም መዳረሻው በገበያው ላይ በሚፈጠረው ዋጋ ላይ የተመሰረተ ነው። ሌላው አማራጭ ማቲያስ ኩኛህ ነው። እሱም በአሁኑ ጊዜም በወልቭስ በሊጉ አንድ ጊዜ በግሉ እንግዲህ ጥሩ ነገሮችን እያሳለፈ ነው። ዶሻን ቭላሆቪች በውድድር ዓመቱ መጨረሻ ዩቬንቱስን ሊለቅ እየተቃረበ የሚመስለው ሌላኛው አስገራሚ አማራጭ ሆኗል። ሆኖም ግን ከኢንተር ሚላን ጋርም እስከ 2029 የሚያቆይ ውል አለው። ላውታሮ ማርቲኔዝ በጣም ፈታኝ ኢላማ ሆኖ ይታያል። አርሰናልም ከነሱ በተጨማሪ ወጣት ያልሆነ አጥቂን እንደ ተጠባባቂ አጥቂም ለማምጣትም ፍላጎት እንዳላቸው ነው እየተገለጸ የሚገኘው። ማንቸስተር ዩናይትዶች ከባርሴሎና ኮከብ ተጫዋች የማስፈረም እቅድ አለው። የማንቸስተር ዩናይትድ ቡድን ትልቁን ፈራሚ ለማግኘትም የገንዘብ ድጋፍ ለማድረግ አሌሃንድሮ ጋርናቾን መሸጥ ይፈልጋል። ማንቸስተር ዩናይትዶች በክረምቱ የዝውውር መስኮት ቡድናቸውን ለማጠናከርም ታላቅ ስትራቴጂን እየዘረጉ እንደሆነ ይነገራል። አሌሃንድሮ ባልዴን ቅድሚያ የሚሰጡት ጉዳይ ሆኗል። ሆኖም ግን የእንግሊዙ ክለብ ፊርማውን ለማግኘት ከአሌሃንድሮ ጋርናቾ ጋር ለመለየትም ፈቃደኛ ሲሆን ከተጫዋቹ ሽያጭም የግራ መስመር ተከላካዩን ከባርሴሎና መምጣትም ለማረጋገጥ አስፈላጊውን ገንዘብ ሊያገኙበት እንደሚችሉ ነው የሚታመነው። ጋርናቾ በጥር ተጫዋቾች የዝውውር መስኮት ኦልድትራፎርድን ለመልቀቅ ተቃርቦ ነበር። ነገር ግን ሩበን አሞሪም እሱን በማቆየት እንግዲህ መጠየቁ ለቀጣይነቱ ወሳኝ ነበር። ፖርቱጋላዊው አሰልጣኝ ከሌስተር ሲቲ ጋር ባደረጉት የኤፍኤ ካፕ ጨዋታ ላይ እንደታየው በቡድኑ ላይ ያሳያቸው ተጽዕኖና በቁልፍ ጊዜያት የሚያሳየው ብቃት ከፍ አድርገው ይመለከቱታል። ቢሆንም ግን የዩናይትድ ስስ የፋይናንስ ሁኔታ የኋላ መስመሩን የማጠናከር አስፈላጊነት አርጀንቲናዊውን በክረምቱ ለመልቀቅ ይገደዳሉ ተብሎ ይታሰባል። በክረምት ማንቸስተር ዩናይትድ አሌሃንድሮ ባልዴን ማስፈረም ይፈልጋል። በባልዴ ላይ ያላቸው ፍላጎት ደግሞ በአጋጣሚ አይደለም። ወጣቱ የመስመር ተከላካይ ለባርሴሎና በፍጥነቱና በማጥቃት ብቃቱም ጎልቶ በመታየትም ጥሩ ሁለገብነትን አሳይቷል። ሩበን አሞሪም የእሱ መምጣት የግራ መስመሩን ያጠናክራል ብሎ ያምናል። በቅርቡ ፓትሪክ ዶርጉን ቢመጣም ቡድኑ አሁንም መፍትሄዎችን እየፈለገ ነው የሚገኘው። ጋርናቾ በጣም ተፈላጊ ተጫዋች መሆኑን ገበያው አሳይቷል። እንደ ቸልሲና ናፖሊ ያሉ ክለቦችም በእሱ ላይ ፍላጎት አሳይተዋል። አሁን ተፈላጊነቱ እየጨመረ የሚሄድ ከሆነ የብዙ ሚሊዮን ዩሮ ሽያጭን ሊያመቻችም ይችላል። የእሱ ዝውውር ለማንቸስተር ዩናይትድ የተጣራ ትርፍን ያመጣል። ከወጣት አካዳሚ መምጣቱ ደግሞ የእሱ ሽያጭን በፋይናንስ ረገድም ጠቃሚ ሀብት ያደርገዋል ተብሎ ይታሰባል። የአሌሃንድሮ ባልዴ ጥራትን የሚያውቀው ባርሴሎና በቀላሉ እንዲሄድም አይፈቅድለትም። የገበያው ዋጋም ወደ 50 ሚሊዮን ዩሮ ነው። ነገር ግን ተጫዋቹን ብዙ እንግዲህ ክለቦች ስለሚፈልጉ ጠንካራ ፉክክሩ ዋጋውን ከፍ ሊያደርገውም ይችላል። ዩናይትዶች መስቀለኛ መንገድ ላይ ይገኛሉ። ኋላ መስመሩን ከባልዴ ጋር ማጠናከርም ከፈለጉ አንድ ወጣት ኮከባቸውን ማጣት የግድ ይላቸዋል ተብሎ ይታሰባል። ሩበን አሞሪም ለምን አንቶኒና ስኮት ማክቶሚኔይ ከማንቸስተር ዩናይትድ ወጥተው ጥሩ እንቅስቃሴ እንዴት እንደሚያሳዩ ሲገልጽ፣ ሩበን አሞሪም ኦልድትራፎርድን ከለቀቁ በኋላ አንቶኒና ስኮት ማክቶሚኔይ ለምን እንደበለጸጉ ይናገራል። ስኮትላንዳዊው አማካይ ወደ ናፖሊ ያደረገው ዝውውር ባለፈው ክረምት አድርጎ ነበር። ተጫዋቹ ከኦልድትራፎርድ መልቀቁ ደጋፊዎችን በሁለት ቢከፍልም ስኮት ግን በኔፕልስ በ26 ጨዋታዎች 7 ጎሎችንና 4 አሲስቶችን በማስመዝገብ በአንቶኒዮ ኮንቴ ስር ወሳኝ ተጫዋች ነው። ይህ በእንዲህ እንዳለ አንቶኒ በውሰት ሪያል ቤቲስን የተቀላቀለ ሲሆን በጥርም እንግዲህ የሄደ ሲሆን በአራት ጨዋታዎችም ሶስት ጎሎችን አስቆጥሯል። ሩበን አሞሪም ለጋዜጠኞች ሲናገርም በማንቸስተር ዩናይትድ ጠንካራ መሰረት አለመኖር ቡድኑን እየጎዳው መሆኑን ነው የሚናገረው። አንዳንድ ጊዜ ተጫዋቾች ከክለቡ ርቀው ሄደው እየተሻሻሉ ነው። በማንኛውም ክለብ ውስጥ ሊከሰት ይችላል። ይህ ብዙ ጫና ያለበት ክለብ ነው። በዚህ አይነት ክለብ ውስጥ ደግሞ ወጣት ተጫዋቾችን፣ ጥሩ ችሎታ ያላቸው ተጫዋቾችን ለማበልጸግም አስቸጋሪ የሆነ ነው። ቡድን ውስጥ ያለው ጫናን ለመቋቋም የሚረዳ አንድ ጠንካራ መንፈስም ወይም ደግሞ መሰረትም ያስፈልገናል። ተጫዋቾች በስነ ልቦና ጠንካራ ሆነው እንዲመጡ ለማድረግም የቡድኑ መሰረት ሊኖር ይገባዋል።
በዚህ ጊዜ ያ የለንም። ስለዚህም ተጫዋቾች ላይ በጣም ከባድ ነው። ይህም ደግሞ በፓትሪክ ዶርጉ ላይ ተመልክቻለሁ። ወደ ማንቸስተር ከመጣ በኋላ ትንሽ ፈርቶ ነበር ሲል ነው ሩበን አሞሪም የሚናገረው። ነገር ግን በቡድኑ በተሻለ ሁኔታ የምትጫወት ከሆነ ይህንን ጫና ለመቋቋም የሚያስችል ጠንካራ መሰረት ይኖርሃል። ጨዋታዎችን እያሸነፍክ ከሄድክ በእንደዚህ አይነት ክለብ ውስጥም መሆን ትፈልጋለህ። ሁሌም ጨዋታዎች ላይ ጠንካራ ከሆንክ ደግሞ እግር ኳስን ለመጫወትም ነፃ የበለጠ ደግሞ ቀላል ያደርግልሃል ነው ያለው። እግር ኳስ እንደዚህ ነው። ከፍተኛ ደረጃ ላይ ስትደርስ የሚደርስብህን ጫና መቋቋም መቻል አለብህ። አንዳንድ ጊዜ ወደ ሌሎች ክለቦች ሄደህ ያለ ጫና ነፃ ትሆናለህ እናም የተሻለ ትጫወታለህ። በማንቸስተር ያለው ጫና ግን ግልጽ ነው፣ እረዳዋለሁ። ነገር ግን አሁንም ትልቁ ስራ ቡድን ውስጥ ተጫዋቾችን ያለ ፍርሃት እንዲጫወቱ ማድረግ ነው። አብዛኛው ተጫዋቾች ቡድን ውስጥ አሁንም እንግዲህ በጫናዎች ስር ነው ያሉት ሲልም ነው አሰልጣኝ ሩበን አሞሪም የተናገረው። ሪያል ማድሪድ ለትሬንት አሌክዛንደር አርኖልድ ጥሩ ነው እንግዲህ ሲል ቤኒቴዝ ይናገራል። ትሬንት አሌክዛንደር አርኖልድ ወደ ሪያል ማድሪድ ቢሄድ ተጠቃሚ ይሆናል ሲል የሊቨርፑሉ የቀድሞ አሰልጣኝ ራፋኢል ቤኒቴዝ ተናግሯል። የቀኝ መስመር ተከላካዩ አሌክዛንደር አርኖልድ በውድድር ዓመቱ መጨረሻ በአንፊልድ የሚያቆየውን ኮንትራት የሚያልቅ ሲሆን ሪያል ማድሪድ የልጅነት ክለቡ ሊቨርፑልን የሚለቅ ከሆነ መዳረሻው ሊሆን እንደሚችል ነው የሚታመነው። ሪያል ማድሪድ በጥር ወር ለእንግሊዛዊው ኢንተርናሽናል ያቀረበው ጥያቄ ውድቅ እንደተደረገበት ተዘግቧል። አሁን ሁለቱንም ክለቦች በማሰልጠን የቻምፒየንስ ሊግ ዋንጫን ከሊቨርፑል ጋር ያነሳው ቤኒቴዝ አሌክዛንደር አርኖልድ ሊያደርገው የሚገባ እንቅስቃሴ ነው ብሏል። ቨርጂል ቫንዳይክ እና ሞሐመድ ሰላህ ኮንትራታቸው በማለቁ የሊቨርፑል የመልሶ ግንባታ ሊያጋጥማቸው ይችላል። ቤኒቴዝ ግን ትሬንት አሌክዛንደር አርኖልድ በማድሪድ ቡድን ውስጥም ማደጉን ይቀጥላል ሲል የተናገረው። እንግዲህ ትሬንት አሌክዛንደር አርኖልድ የማጥቃት ባህሪ ያለው ተከላካይ ሲሆን አንዳንዴ ደግሞ አማካይ ሆኖ እየተጫወተ ነው። ሪያል ማድሪድ አጥቂ ቡድኑ ላይ በስፔን ውስጥም ምርጡ ቡድን ነው። እናም አቅሙ ደግሞ ስላላቸው አርኖልድን ቢያገኙ የበለጠ ምርጥ ቡድን ይሆናሉ። በአጥቂ ቡድን ውስጥም ደግሞ ሌላ የአጥቂ ተከላካይ ተጫዋችን መጨመር፣ ቡድንህ ላይ ደግሞ መጨመር አሲስቶችን ለማድረግና የማጥቃት ሁኔታዎችን ለመፍጠርም ብዙ እድሎች ይኖሩሃል ብሏል። አርኖልድ እንግዲህ እንደ ተጫዋች ሪያል ማድሪድን በእጅጉ ይጠቅማል ሲልም እንዲሁ የሚናገረው ቤኒቴዝ፣ እንደ ሊቨርፑል ደጋፊ እሱ ልዩ ነገር ስለሚሰጠን መቆየቱ በጣም የተሻለ ነው ትላላችሁ። ነገር ግን እሱ ከሄደና እንደ ሪያል ማድሪድ ያለ ቡድን ውስጥ እንግዲህ ቢገባ ልጁ ለሪያል ማድሪድና ለራሱም ጥሩ ይሆናል ሲልም ይናገራል። ቤኒቴዝ ሊቨርፑል ሁሉንም እንግዲህ ትሬንት አሌክዛንደር አርኖልድን፣ ቨርጂል ቫንዳይክን እና ሞሐመድ ሳላህን ማቆየት ይችላል ብለው አያምንም። ነገር ግን የፕሪሚየር ሊግ መሪዎች ለሚነሱት ማንኛውም ጥያቄዎች ምላሽ ለመስጠት ዝግጁ ይሆናሉ ብዬ ግን እጠብቃለሁ ሲል ይናገራል። ሶስቱን ተጫዋቾች ማቆየት ቀላል አይሆንላቸውም። ይሄ በጣም ግልጽ ነው። ሶስቱም በጣም ጠቃሚ ተጫዋቾች ናቸው። ነገር ግን ክለቡ ተተኪዎች ላይ ለመስራት እየሰራ ከሆነ፣ ክለቡ ለእነሱ ትክክለኛ ኮንትራት ካላቀረበ እነሱ ይወጣሉ። ሶስቱ ይቆዩ አይሆን አላውቅም፣ ነገር ግን የሚቆዩ አይመስለኝም። እነሱን ማቆየት ካልቻሉ አዲስ አማራጮች እንደሚኖራቸው ግን እርግጠኛ ነኝ ሲል ራፋኤል ቤኔቴዝ ተናግሯል። የባርሴሎና ስፖርት ዳይሬክተር ዴኮ ቀጣዩ ኮንትራት ፈላጊውን ሊለቅ ነው። ባርሴሎና በቅርብ ጊዜያት ተጫዋቾችን ሽጦ ሌላ አዲስ ፈራሚዎችን ከማምጣት ይልቅ በርካታ ቁልፍ ተጫዋቾቻቸውን አዲስ ኮንትራቶችን ለማስፈረም መርጧል። በቅርብ ሳምንታት ጄራርድ ማርቲን፣ ሮናልድ አሮሆ፣ ፔድሪና ጋቪ እና ደግሞ በቅርቡ ፓው ኩባርሲ የወደፊት ህይወታቸውን በክለቡ ለማድረግም የረጅም ጊዜ ኮንትራት ፈርመዋል። ሆኖም ግን የስፖርት ዳይሬክተር ዴኮ አሁንም በርካታ የኮንትራት ሁኔታዎች አሉበት ሲል ነው የገለጸው። አሁን ላይ በካታላኑ ቡድን ከፍራንኪ ዲዮንግ የሚበልጥ አሳሳቢ ነገር የለም። በዚህ ክረምትም ቀድሞውኑ እንደሚለቅ እርግጠኛ ቢሆንም ከረጅም ጊዜ ቆይታ በኋላ ዲዮንግ በክለቡ የመቀጠል ፍላጎት እንዳለው አሳይቷል። ሆኖም ግን ባርሴሎና በአሁኑ እንግዲህ ካሁን በኋላ እሱን እንደ ቁልፍ ተጫዋቾችም አይመለከቱትም። ስለሆነም ፍራንኪ ዲዮንግ ኮንትራት ከማራዘም ይልቅም በክረምቱ የሚለቅበት እድል ሰፊ ነው ሲል ይናገራል። ምናልባትም በቅርብ ሳምንታት ውስጥ ከፍተኛ የማጥቃት እድሎችን ያሳየው ግብ ጠባቂው ወንቸክ ሼዝኒ በአሁኑ እንግዲህ አሁን ላይ አንድ ተጨማሪ አመትን እንዲቆይም ኮንትራት ሊቀርብለት ነው። ከ season ኡ በፊት የማርክ አንድሬ ቴር ሽቴገን ተጠባባቂ የነበረው ኢኒያኪ ፔና ባለፈው ሳምንት የኮንትራት ንግግሮችን ውድቅ ካደረገ በኋላ አሁን በክረምቱ ለመልቀቅ በማሰብ ላይ እንደሚገኝ ይገለጻል። በውድድር ዘመኑ ሁለተኛው ሳምንት ላይ ጉዳት የደረሰበት ክሪስቲያንሰን በዚህ ጊዜ ጀምሮ አልተጫወተም። ኮንትራቱ በ2026 ያልቃል። ባርሴሎና ለሱ ጥያቄዎችን ያዳምጣል። ከፍተኛ ደሞዝ የሚያገኘው የመሀል ተከላካዩ በክረምቱ የሚለቅም የሚመስልበት እድል ሰፊ ነው።
ኤሪክ ጋርሲያ ባለፈው ጥር ለመልቀቅ ፍላጎት ነበረው። በክረምቱ እንደገና ለመልቀቅም ሊሞክር ይችላል። ነገር ግን በጥር ሃንስ ፍሊክን እንዳያጣም አድርጎት ነበር። ጋርሲያ ከሃንስ ፍሊክ ጠቃሚና ሁለገብ እንደሆነም ይሰማዋል። ባርሴሎና በችሎታው ላይ እምነት አለው። ነገር ግን የእሱ የካምፕኑ የመጫወቻ ደቂቃዎችን ማጣት እንዲለቅም ከፍተኛ ፍላጎቶች እንዲኖሩት ያደርጋል ተብሎ ነው የሚታሰበው። የሲቪያው ተጫዋች ለ2025/26 የውድድር ዘመን በቡድኑ አይኖርም። የሲቪያው ግብ ጠባቂ ከሚቀጥለው ክረምት በኋላ በቡድኑ የማይቀጥል ሲሆን በሚቀጥለው ክረምት ቡድኑን ይለቃል። አልቫሮ ፈርናንዴዝ በመጪው የክረምት የተጫዋቾች የዝውውር መስኮት ቀደም ብሎ ከሲቪያ የመጀመሪያው ቡድንን ለመውጣትም በዝግጅት ላይ ነው። ግብ ጠባቂው በሰኔ ወር ለአንዳሉዥያኑ ክለብ ጋር ያለውን ውል የሚጠናቀቅ ሲሆን ሁሉም ነገር እድሳት እንደማይኖር ያሳያል። የስፖርት ማኔጅመንቱ ቀጣይነቱም ግምት ውስጥ አያስገባም። አዲስ ፈተናዎችን ለመፈለግም ለመውጣት በርም ይከፍትላቸዋል። ግብ ጠባቂው ራሱን በቡድን ውስጥ መመስረት አልቻለም። ከዋና ግብ ጠባቂነት በዚህ ዓመትም ወደ ተጠባባቂነት ወርዷል። አልቫሮ ፈርናንዴዝ ጠንካራ ፉክክር ስለገጠመውና የአሰልጣኝ ስታፉንም አመኔታ ባለማግኘቱ ነው ለመልቀቅ የሚወሰነው። ይህም የክለቡ ውሳኔ ግምት ውስጥ አስገብቶታል። ይሁን እንጂ በስፔን እግር ኳስ ያለው ልምድም አልቫሮ ፈርናንዴዝ የግብ ጠባቂውን ቦታ ለማጠናከር ለሚፈልጉ ሌሎች ቡድኖችም ጥሩ የግብ ጠባቂ ቦታ ማጠናከሪያ ሊሆን እንደሚችል ነው የሚታመነው። አሁን ላይ አልቫሮ ፈርናንዴዝ በሌላ ቡድን ግብ ክልል ላይም እንግዲህ የመሆን እድሉ እየበረታ መጥቷል። ኮንትራቱ የሚያበቃው በሰኔ ሲሆን ሲቪያ አዲስ ኮንትራት ከማስፈረምም ይቆጠባል። ተጫዋቹ በቀጣይ ወራትም ቀጣዩን ቡድን እንዲመርጥም ያስችለዋል። በስፔንና በሌሎች የአውሮፓ ክለቦችም የእሱን ሁኔታ በቅርበት እየተከታተሉ ሲሆን በሚቀጥሉት ሳምንታትም ጥያቄ ሊያቀርቡለት ይችላሉ። የክረምቱ የዝውውር ገበያ እየተቃረበ ሲመጣ የግብ ጠባቂው የወደፊት እጣ ፈንታም ከአንዳሉዥያኑ ክለብ የራቀ እንደሆነ ነው እየተገለጸ የሚገኘው። ማንቸስተር ዩናይትድ የቡንደስሊጋውን ኮከብ ለማስፈረም 50 ሚሊዮን ዩሮ ይከፍላል። የማንቸስተር ዩናይትድ ቡድን በክረምቱ ኋላ መስመሩን እንደገና መገንባት ይፈልጋል። አሁን ላይ ማንቸስተር ዩናይትድ አይኑን በካስቴሎ ሉኬባ ላይም አድርጓል። እናም እሱን ለማስፈረም ጥረት ለማድረግ ፍቃደኛ ነው። የእንግሊዙ ቡድን የጀርመኑ ቡድን ቁልፍ አካል የሆነውን ወጣቱን ፈረንሳዊ ተከላካይ አገልግሎት ለማግኘት የ50 ሚሊዮን ዩሮ ለአርቢ ላይፕዚግም ለማቅረብ አቅዷል። ማንቸስተር ዩናይትድ ቦርድ ሉኬባን በውድድር ዘመኑ አለመጣጣምን እያሳየውን የተከላካይ ክፍል ለማጠናከርም እንደ መፍትሄ ነው የሚያየው። የተከላካይ መስመር ማጠናከሪያ ፍለጋ ያለው ቡድኑ ባለፈው ዓመት ክረምት ውስጥም በዚያ ቦታ ላይ ከፍተኛ ገንዘብ ለማውጣትም ኋላ መስመሩን ለማንቸስተር ዩናይትድ ቅድሚያ ተሰጥቶታል። ማንቸስተር ዩናይትድ እንኳን ማቲያስ ደሊትንና ሌኒ ዩሮን ባለፈው ክረምት ቢጨምሩም ቡድኑ አሁንም ኋላ መስመሩን መጠናከር አለበት ይላል። የአርቢ ላይፕዚጉ የመሃል ተከላካይ ሩበን አሞሪም ከሚፈልገው መግለጫ ጋርም ይጣጣማል። 22 ዓመቱ ነው። ሉኬባ ጠንካራነትና ትልቅ አቅምንም ለማሳየት ለእንግሊዝ ክለብም የወደፊት ተመራጩ ሰው ያደርገዋል። በፕሪሚየር ሊጉ መጫወትና በአውሮፓ እግር ኳስ ታሪክ ውስጥም ካሉ እጅግ በጣም ታሪካዊ ቡድኖች መካከል የአንዱን ማሊያ መልበስ የተከላካዩን ውሳኔ ላይ ወሳኝ ሊሆን ይችላል። ነገር ግን አርቢ ላይፕዚግ በቀላሉ እንዲሄድ ለማድረግም ምንም አይነት ሀሳብ በጭራሽ የላቸውም። እናም ስለ ዝውውሩ ለመደራደር የበለጠ ከፍተኛ ዋጋ ሊጠይቁ ይችላሉ። በተጨማሪም እንደ ሪያል ማድሪድ ያሉ ሌሎች ትልልቅ ክለቦችም ለተጫዋቹ ፍላጎት አሳይተዋል። ይህም ደግሞ የዝውውር ወጪን ከፍ ሊያደርግ እንደሚችልም ጭምር ነው የሚታመነው። ማንቸስተር ዩናይትዶች ተፎካካሪነቱን መልሶ ለማግኘትና ወደ አውሮፓ እግር ኳስም ታዋቂነት ለመመለስ እያለመ ነው። ይህንንም ለማሳካት የተከላካይ መስመሩን ማጠናከርም መሰረታዊ ነገር ተደርጎ ይወሰዳል። ካርሎ አንቸሎቲ ስለ ቪኒሲዮስ ጁኒየር ኮንትራት ንግግር ምላሽ ሰጥተዋል። ደክሞኛል ሲሉ ነው የተናገሩት። የሪያል ማድሪዱ አለቃ ካርሎ አንቸሎቲ ለጋዜጠኞች እንደተናገሩት ቪኒሲዮስ ጁኒየር ወደ ሳውዲ አረቢያ የመዘዋወር ግምቱ አሁንም እንደቀጠለ በመሆኑ ስለ ቪኒ ጁኒየር እና ስለ ወደፊት ሕይወቱ መናገር ሰልችቶኛል ብለዋል። ብራዚላዊው ከሎስ ብላንኮቹ ጋር በአዲስ ኮንትራት ሁኔታ ድርድር ጀምሯል። ቪኒሲዮስ እስከ 2027 ድረስ የሚያቆየው ኮንትራት ቢኖረውም ሪያል ማድሪድ ክረምት ከማለቁ በፊትም አዲሱን ለመጨረስም ይፈልጋሉ። ካለፈው ዓመት ጀምሮ ግን ሳዑዲ አረቢያዎች ብራዚላዊውን ማስፈረም እንደሚፈልጉ በግልጽ እየገለጹ ሲሆን ወደ ሳዑዲ ፕሮሊግም የመሄድ ጥያቄን ለመስማትም በቅርቡ ከባለስልጣኖቻቸው ጋርም ተገናኝተው ነበር። አንቸሎቲ በተለያዩ አጋጣሚዎች ቪኒሲዮስ ጁኒየርን መቆየት እንደሚፈልግ ተናግሯል። እናም ከኦሳሱና ጋር ከሚያደርጉት ጨዋታ በፊትም በድጋሚ ተናግሯል። ደክሞኛል፣ አዎ፣ ስለሱ መመልሰው ነገር የለኝም፣ አልጨነቅበትም። እሱ በማድሪድ ደስተኛ ይመስለኛል፣ እኛም በሱ ደስተኞች ነን። በቡድን ውስጥ ሳይሆን በጋዜጠኞች የሚነሳ ርዕስ ነው። ቪኒሲዮስ ጁኒየር እንግዲህ በቡድን ውስጥ በጣም ጥሩ ተጫዋች እንደሆነ እናውቃለን። ነገሮች በጥሩ ሁኔታ ለመስራትም ጓግቷል። አሁን ትኩረቱ በእሮቡ ጨዋታ ላይ ነው የሚሆነው። ቪኒ ጁኒየር ከጉዳቱ በኋላ ወደ ጥሩ አካላዊ ቅርጽ መግባትም ጀምሯል። በጣም ተነሳስቶም አይቼዋለሁ ሲል የተናገረው ጥያቄ ነው። ነገር ግን አስተያየት መስጠት የምችለው ባየሁት ነገር ላይ ብቻ ነው።
ለዚህም ነው ለዚህ ክለብ እንግዲህ ታሪክ መስራት የሚፈልግ ደስተኛ ተጫዋች ይመስለኛል። በአረብ ሀገራት ሁኔታ እንግዲህ ሊያስደንቀው አይገባም። የ2034ቱ የዓለም ዋንጫን እየጠበቁ ናቸውና እናም ደግሞ ዛሬ ከአውሮፓ ያነሰም ቢሆን ፉክክር ያለበት ሰዓት ላይ ይገኛሉ። ነገር ግን ወደፊት እናየዋለን። ቪኒሲዮስ ጁኒየር ከሳዑዲ አረቢያ ጋር ባደረገው ንግግርና ለጋዜጠኞች በሰጠው አስተያየትም ሪያል ማድሪድን እንዳስቆጣ ተዘግቦ እንደነበር ነው በርካቶች እያነሱም የሚገኙት። ነገር ግን ይህንን ተጫዋች እንግዲህ ለማስፈረም ሳዑዲዎች አሁንም ጠንከር ብለው ዝውውሩን ለማድረግም ሙከራዎች እያደረጉ እንደሆነ መረጃዎችን እየሰማን ነው። ሲቪያ ያለምንም ክፍያ ከሪያል ማድሪድ ተጫዋች ለማስፈረም ፍላጎት አለው። ሲቪያ በ2025 በሪያል ማድሪዱ ተጫዋች ቡድኑን ለማጠናከር እየፈለገ ነው። ሲቪያ ብዙ ወጪ ሳይወጣ ቡድኑን ለማጠናከር በማሰብ በገበያው ላይ እንቅስቃሴ ማድረግን ጀምሯል። የስትራቴጂው አካል ከሆኑት ስሞች መካከል አንደኛው ደግሞ ሉካስ ቫስኪዩስ ሲሆን ይሄ የሪያል ማድሪድ ተጫዋች ኮንትራቱ በ June 2025 ላይ ያበቃል። እሱን ያለምንም ወጪ ለማስፈረምም እድሉን ለአንዳሉዥያኑ ክለብም ማራኪ አማራጭም ሊያደርግላቸው እንደሚችል ነው የሚታመነው። የሉካስ ቫስኪዩዝ መምጣት በተለይም በተለያዩ ሚናዎች መጫወት መቻሉ በቡድኑ ላይ የጥራት ደረጃን ሊያመጣ እንደሚችል ያምናሉ። ሉካስ እንግዲህ በሪያል ማድሪድ ባለፈው የስራ ዘመኑ እንደ ቀኝ መስመር ተከላካይ ሲጫወት ይበልጥ በማጥቃት ቦታዎች ላይ መጫወት ችሎ ነበር። ይህም ደግሞ ሁለገብነቱን ያሳያል። ይህም በባህሪው ለመጪው የውድድር ዘመንም የሲቪያን ፍላጎት የሚያሟላ ተጫዋችም እንዲሁ ያደርጉታል። የሉካስ ቫስኪዩዝ የወደፊት እጣ ፈንታ እርግጠኛ አይደለም። ኮንትራቱ ሊጠናቀቅ በተቃረበበት በዚህ ሰዓትም የሉካስ ቫስኪዩዝ የወደፊት እጣ ፈንታ አሁንም አልተወሰነም። ሪያል ማድሪድ ቀጣይነቱን በተመለከተ ውሳኔ ባለማድረጉ ተጫዋቹ የቀጣይ ዓመት ሂደቱንም ከሳንቲያጎ ቤርናቢው ውጪ እንዲያስብም ያደርገዋል። ለተጫዋቹም መጪው ክረምት አዲስ አማራጮችን እንዲመለከት ሊያደርጉት ይችላሉ። ሴቪያ ይህንን ሁኔታ በትኩረት ይከታተላል። እናም ኮንትራቱ ላለመታደስም ከወሰነም ወደ ፕሮጀክታቸውም እንዲቀላቀል ለማሳመንም ሀሳብ ለማቅረብ ፈቃደኛ ይሆናሉ። ሲቪያ ቡድኑን ለማጠናከር ብዙ ጊዜያቶች ነጻ ፊርማዎችን ሲያደርግ የቆየ ሲሆን በዚህ አጋጣሚ ሉካስ ቫስኪውዝ በአውሮፓ እግር ኳስም ልምድ ከፍተኛ ደረጃ ያለው ምርጫ ያደርገዋል። የቻምፒየንስ ሊግ፣ የላሊጋ ዋንጫዎችን ሁሉንም በማድሪድ አሳክቷል። የ33 ዓመቱ ተጫዋችም አሁንም በሜዳው ላይ ብዙ የሚያቀርብ ነገር አለው። በአሁኑ ጊዜ የመጨረሻ ውሳኔ በተጫዋቹ እጅ ላይ ነው። እሱም በሪያል ማድሪድ ለመቀጠል ወይም ደግሞ በስራ ውስጥም አዲስ ፈተናን ለመፈለግ መመልከትም አለበት። ይህ በእንዲህ እንዳለ ሲቪያ ትልቅ መዋዕለ ንዋይ ሳያስፈልገው ልምድ ያለውን ተጫዋችም ወደ ቡድኑ ለመጨመር እድሉን ለመጠቀምም ተስፋ በማድረግ ላይ እንደሆኑ ጭምር ነው እየተገለጸ የሚገኘው። በክረምት አትሌቲክ ቢልባኦን ሊለቁ የሚችሉ ሶስት ተጫዋቾች፣ ሶስት ቁልፍ ተጫዋቾች አትሌቲክ ቢልባኦን በክረምቱ ሊለቁ ይችላሉ። አትሌቲክ ቢልባኦ ሶስቱን በጣም አስፈላጊ ተጫዋቾች ሊለቁ የሚችሉበት ከባድ የክረምት የዝውውር መስኮትም ሊያጋጥማቸው ይችላል። እነዚህ ተጫዋቾች ከበርካታ ክለቦች በተለይም ደግሞ በፕሪሚየር ሊግ ውስጥ እንግዲህ ፈላጊ በዝቶላቸዋል። አትሌቲክ ቢልባኦ በቡድናቸው ውስጥም እንደ ቁልፍ አካል አድርገው የሚመለከቷቸው ተጫዋቾችን ለመልቀቅም ይገደዳሉ። የአትሌቲክ ቢልባኦ ታዋቂነትን የጨመረው በክለቡ አካዳሚ ፍሬም ተጫዋቾች እንግዲህ ቡድኑን ከአካዳሚ የሚወጡ ባለተሰጥኦች ላይም ሁሌም የሚሰራ ቡድን ነው። እናም በዚህ አጋጣሚ እዚህ ሶስት ተጫዋቾች በአርኔስቶ ቫልቨርዴ የሚመራው ቡድንም የጀርባ አጥንት ናቸው። ይሁን እንጂ እያንዳንዳቸው ያሳለፉት ምርጥ የውድድር ዘመንም በእንግሊዝ ውስጥ ባሉ አንዳንድ ሀያላን ክለቦችም ሳይስተዋል አልቀረም። ይህም ደግሞ በሳንማሜስ ያላቸውን ቁርጠኝነት ሊያወሳስበው ይችላል። በዚህ ክረምት ሳንማሜስን ሊለቁ የሚችሉ ሶስት ተጫዋቾች በአትሌቲኮ የኋላ መስመር ምሰሶች አንዱ የሆነው ዳኒ ቪቪያን ከቅርብ ጊዜያት ወዲህ በከፍተኛ ደረጃ አድጓል። ጠንካራነቱ፣ ጨዋታን በማንበብና በመከላከል ላይ ያለው የአመራር ብቃት የኋላ መስመር ቡድናቸውን ማጠናከር በሚፈልጉ የእንግሊዝ ቡድኖችም ራዳር ላይ እንዲቀመጥ አድርጎታል። የ25 ዓመቱ ቪቪያን በእግር ኳስ ከፍተኛ ደረጃ ላይ የሚገኝ ተጫዋች ነው። በሌላ በኩል ኦይሃን ሳንሴት ደግሞ ራሱን በላሊጋ ውስጥም ካሉት በጣም የተሟሉ አማካዮች አንዱ ሆኖ አረጋግጧል። የተጫዋቹ እይታ፣ የማጥቃት ብቃቱና ጎል የማግባት ችሎታው በገበያው ውስጥም በጣም ከሚፈለጉ ተጫዋቾች አንዱ እንዲሆንም አድርጎታል። የተጫዋቹ ውል ማፍረሻም ለፕሪሚየር ሊግ ክለቦችም እንቅፋት የሚሆን አይመስልም። ተጫዋቹን ለመልቀቅም ፈቃደኛ ይሆናል ተብሎ ነው እንዲሁ የሚጠበቀው። በመጨረሻም ኒኮ ዊሊያምስ ሲሆን ምናልባትም ወደ አውሮፓ ትልልቅ ክለቦችም ለመሄድ የሚያስተጋባው ስም ነው። ወጣቱ የክንፍ ተጫዋች ፈጣንና ትልቅ የማጥቃት አቅም ያለው ተጫዋች መሆኑን አረጋግጧል። የተጫዋቹ ብቃት የብዙ የእንግሊዝ ቡድኖችን ትኩረትም ስቧል። ምንም እንኳን አትሌቲክ ቢልባኦ ሁልጊዜም ከኮከቦቹ ጋር ለመለየት የማይፈልግ ክለብ ቢሆንም የፕሪምየር ሊግ ኢኮኖሚያዊ ሀያል ወሳኝ ሊሆን ይችላል። እነዚህ ዝውውሮች እንግዲህ በመጨረሻም ከተጠናቀቁ አትሌቲክ ቢልባኦ እንግዲህ በቡድን ውስጥ ሶስት ቁልፍ ተጫዋቾቹን ሊያጣ እንደሚችል ነው አሁን ላይ እየተገለጸ የሚገኘውና በመጨረሻ ከተጠናቀቁ የአትሌቲክ ቢልባኦ ሶስቱን ቁልፍ ተጫዋቾች ለቆ ፕሮጀክቱን መልሶ የመገንባት ከባድ ስራ ይጠብቃቸዋል። መጪዎቹ ወራት የእነዚህን ተጫዋቾችና ምናልባትም የአትሌቲክ ቢልባኦ ክለብ የወደፊት እጣ ፈንታ ለመወሰንም ትልቅ እድል ይኖረዋል ተብሎ ነው የሚታሰበው። ማንቸስተር ዩናይትድ የ17 ዓመት ልጅን እንቁን እየተመለከተ ነው። ማንቸስተር ዩናይትዶች ለወደፊት ፕሮጀክቱ ቁልፍ ተጫዋችን መመልከቱን የቀጠለ ሲሆን አሁን ፊታቸውን በፖርቶ ሮድሪጎ ሞራ ላይ ጥለዋል። ቡድኑንም እንግዲህ በወጣቱ ተስፈኛ ለማጠናከር እየፈለገ ነው። ማንቸስተር ዩናይትዶች የረጅም ጊዜ ፕሮጀክቱን ለማጠናከርም የቆረጠ ይመስላል። በቀጣይ ክረምት ላይ እንግዲህ ከፖርቶ ብሩህ ተስፋዎች አንዱ በሆነው ሮድሪጎ ሞራ ላይም አይናቸውን ጥለዋል። ለእንግሊዙ ክለብ ቅርበት ያላቸው ምንጮች እንደሚሉት ከሆነ ማንቸስተር ዩናይትዶች በአውሮፓ መድረክ ላይ ጎልቶ መታየት የጀመረውን የ17 ዓመቱን ወጣት ባለተሰጥኦ ቡድናቸው ውስጥም ለማካተትም በቁም ነገር እያጤኑበት ነው። የ17 ዓመቱ ሞራ በሜዳው ላይ ባሳየው እንቅስቃሴ ብስለት ትኩረትን ስቧል። ጨዋታን የማንበብ ችሎታው፣ የኳስ ቁጥጥርና አስገራሚ ብቃቱ፣ በተለያዩ ቦታዎች ላይም የመጫወት ብቃቱ ከፖርቶ አካዳሚዎች ታላላቅ እንቆችም አንዱ እንዲሆን አድርጎታል። ሞራ ምንም እንኳን ወጣት ቢሆንም በሁሉም ጨዋታዎች ላይ አስደናቂ ብቃቱን አሳይቷል። ኳሱ እግሩ ላይ ስትሆንም የቡድኑ መረጋጋትና የትኛውንም ተቃራኒ የተከላካይ መስመርም ግራ የሚያጋባ ችሎታ ያሳያል። በሜዳው ላይም ያለው እይታ ከፍተኛ ጫና ሲፈጥር ብዙ ጊዜ ይስተዋላል። ቁልፍ ውሳኔዎችም የፖርቶን ጥራት ማሳደግ ችሏል። የተጫዋቹ ቴክኒክና ፍጥነት ለተጋጣሚ ተጫዋቾችም የማያቋርጥ ራስ ምታት ነው። ከሌሎች ወጣት ባለተሰጦች የሚለየው የፉክክሩ እንግዲህ የደከመ ነፍሱ ነው። እሱ ደግሞ አይደበቅም። እሱ ሁልጊዜም ወሳኝ በሆኑ ጊዜያትም ኳሱን ይቀበላል። ብዙ ጊዜ ልምድ ካላቸው ተጫዋቾችም በላይ ኃላፊነቶችን ይወስዳል። የፖርቶ ደጋፊዎችም ቀድሞውኑ እርሱን እንደ መጀመሪያ ቡድን የወደፊት ኮከብም አድርገው ይመለከቱታል። ነገር ግን በአውሮፓ ውስጥ በጣም ሀያላን ክለቦች እንደ ማንቸስተር ዩናይትድ ያሉ ቡድኖችም ተጫዋቹን በመፈለጋቸው በቡድን ውስጥ ለመቆየት ይቸገራሉ ተብሎ ነው የሚታሰበው። ሩበን አሞሪም በስፖርቲንግ ሊዝበን እያለ ይፈልገው ነበር። በኦልትራፎርድም ሞራ ከወጣት ተጫዋቾች ጋርም አብሮ የመስራት ብቃት ያለው ይመስላል። ሩበን አሞሪም ከተጫዋቹ ውስጥም ምርጡን በማግኘት ፕሮጀክታቸው ወሳኝ ተጫዋችም ሊሆን ይችላል። ይህ ፊርማውን እውን ከሆነ ሮድሪጎ ሞራ በማንቸስተር ዩናይትድ ውስጥም ለማደግና ራሳቸውንም በትልቅ ደረጃ ውስጥ ለመመስረት ምቹ ቦታን እያገኙ የሌሎች ወጣት ኮከቦችን መንገድም ይከተላል ተብሎ ነው የሚታሰበው። ዲፖርቲቮ ላካሩኛ የረሚ ሄርናንዴዝን ለማቆየት ያለው ብቸኛ ቀመር ወደ ላሊጋው መመለስ ነው። ከዲፖርቲቮ ላካሩኛ ተጫዋች መካከል የረሚ ሄርናንዴዝ በአውሮፓ ትልልቅ ክለቦች ምኞት ዝርዝር ውስጥ ይገኛል። የረሚ ሄርናንዴዝ ከዲፖርቲቮ ላካሩኛ ታላላቅ እንቁዎች አንዱ ሆኗል። ነገር ግን ባለተሰጥኦ ተጫዋች በአውሮፓ ግዙፍ ክለቦች ዘንድም ትኩረትን ሊሰጠው ችሏል። እንደ አርሰናል፣ ቸልሲ፣ ቦሩሲያ ዶርትመንድ እና ማንቸስተር ዩናይትድ ያሉ ክለቦችም ወጣቱን ስፔናዊ ላይ ትኩረት አድርገዋል። የተጫዋቹ የወደፊት ዕጣ ፈንታ ከዲፖርቲቮ የራቀ ይመስላል። የካናሪያን የክንፍ ተጫዋች በክረምቱ ከስፔን ለመውጣትም ዝግጁ ነው። የወጣቱ ሁለገብነት ተጫዋቹን ለሚፈልጉ ቡድኖችም ቀልብን የሳበ ነው። ሆኖም ግን ጄረሚ ሄርናንዴዝ በዲፖርቲቮ ያለው ቀጣይነት አሳሳቢ ነው። ተጫዋቹ እንግዲህ በዚህ ቡድን ውስጥም እቅድ ውስጥ ቁልፍ አካል ነው። ነገር ግን በዲፖርቲቮ ላካሩኛ ባሳየው ድንቅ ብቃትም በከፍተኛ ክለቦች ራዳር ላይም እንዲቀመጥ እንዲሁ አድርጎታል። ሆኖም ግን በክለቡ ያለው ቀጣይነት በአብዛኛው የተመካው አሁን ያለው የውድድር ዘመን ውጤት ላይ ነው። ተጫዋቹ ካደገበት ቡድን ጋር ወደ ላሊጋው ማደግ ይፈልጋል። በዚህ ዓመትም ወደ ላሊጋው ማደግ ካልቻሉ ተጫዋቹ አንድ ዓመት እዛው ቆይቶ ቡድኑን ወደ ላሊጋው ለማሳደግም ፈቃደኛ የሆነ ይመስላል። ስለዚህም ደግሞ ይህ ዓመት ለተጫዋቹ የወደፊት ሕይወቱን ለመወሰንም ወሳኝ ምክንያት ሊሆን እንደሚችል ነው የሚታመነው። ዲፖርቲቮ ላካሩኛዎች ወደ ላሊጋ ማደጉን ማረጋገጥ ካልቻለ ሁኔታው ሙሉ በሙሉ ይለወጣል። በፈላጊ ክለቦች ላይም የሚደርስበት ጫናና በሙያው ላይ ትልቅ ደረጃ ላይ የሚደርስበት እድልን በሚቀጥለው የክረምት ተጫዋቾች የዝውውር መስኮት የሚቀይር ያደርገዋል። ከዚያም በላይ ደግሞ የክለቡ የፋይናንስ ሁኔታም አጓጊ አቅርቦት ከመጣም ለሽያጭ ሊጠቀሙትም ይችላሉ። ይህም እሱን በቅርበት የሚከታተሉ ቡድኖች ብዙ ግምት ውስጥም በማስገባት ይመስላል። መጪዎቹ ወራትም ለተጫዋቹና ለክለቡ ወሳኝ ይሆናሉ ተብሎ ነው የሚጠበቀው። ውድና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን ቆይታችሁንም ከኛ ጋር ስላደረጋችሁ እጅግ እጅግ ከልብ አድርገን እናመሰግናለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደረግኩኝ። በምሽቱ ፕሮግራማችን ሌሎች ርዕሰ ጉዳዮችን ይዘን ዳግም እንገናኛለን። ፉአድ ባህሩ ፕሮግራሙን መራው። መልካም ቀን መልካም ጊዜ እንዲሆንላችሁ ነው በአክብሮት የምመኘው።